ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ ውድ የመስኪ ዩቲዩብ ተከታታዮች፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት 10 ፊታችንን ስንታጠብ የምንሰራቸው ከባድ ስህተቶችን ነው ይዤላችሁ የመጣሁት ማለት ነው። በአንደኛ ደረጃ ወሳኝ ነገር የምለው የፊታችሁን ሁኔታ፣ የፊታችሁን አይነት ማወቅ ነው ማለት ነው። ፊታችሁ ደረቅ ነው ወይም ደግሞ ወዛማ ነው ወይም ደግሞ መካከለኛ ነው የሚለውን ማለት ነው። ለምሳሌ ፊቴ ደረቅ ሆኖ የምታጠብበት ደግሞ የደረቅ ለ oily face ወይም ደግሞ ለወዛማ ፊት የሆነውን የምጠቀም ከሆነ ፊቴን የበለጠ እያደረቅኩት እያደረቅኩት ነው የምመጣው ማለት ነው። ስለዚህ አሁን ለምሳሌ የ oily face ወይም ደግሞ ወዛማ ፊት ያለን ደግሞ የደረቅ ፊትን የምንጠቀም ከሆነ ፊታችንን ወይ ወደ ብጉር ወይ ደግሞ ፊታችንን ይሄ ጥቋቁር ነገሮች እንዲወጣብን እናደርጋለን። ምክንያቱም oil እየጨመርንበት ነው የምንሄደው ማለት ነው። ስለዚህ የምንጠቀመውን product ኦች በጣም በጣም በጥንቃቄ ማወቅ አለብን ማለት ነው። ስንገዛ ለ oily face ወይም ደግሞ ለደረቅ ፊት፣ ለወዛማ ፊት፣ ለደረቅ ፊት፣ ለመካከለኛ ፊት የሚለውን በጣም ወሳኝ ነገር፣ አንደኛ የምለው ወሳኝ ነገር እሱ ነው ማለት ነው። አንዴ ደግሞ የሚስማማንን ነገር፣ የሚስማማንን መታጠቢያ ደግሞ ከአገኘን በኋላ ከሱ ጋር እሱን በተከታታይ እሱን እየገዛን መጠቀም አለብን ማለት ነው። ቶሎ ቶሎ እንትኖችን፣ መጠቀሚያዎችን ቶሎ ቶሎ የምንለዋውጥ ከሆነ ደግሞ ፊታችን ሊጎዳና የሚያስፈልገን ነገር ላናገኝ እንችላለን። ስለዚህ አንዴ የተስማማንን ነገር በዛው መቀጠል አለብን ማለት ነው። ስለዚህ መጀመሪያ የምንታጠብበትን ሳሙናዎች፣ የምንታጠብበትን ነገር አለማወቅ ፊታችን ይጎዳዋል ማለት ነው። ከዛ በኋላ በሁለተኛ ደረጃ ደግሞ ሁላችንም በአብዛኛው የማናደርገው ነው። እኔም ደግሞ በአብዛኛው አንዳንድ ያደርገዋል፣ አንዳንድ ያላደርገው ማለት ነው። ፊታችንን ከመታጠባችን በፊት ስንቶቻችንን እጃችንን ሙልጭ አድርገን የምንታጠበው? ይሄ በጣም በጣም ይሄኛው ደግሞ በጣም አስቸጋሪ ከሚባለውም ይሄ ሁለተኛው ነው ማለት ነው። ከምንሰራቸው ስህተቶች ውስጥ ይሄ ሁለተኛው ነው ማለት ነው። አንዳንድ ጊዜ ብዙ ነገሮችን እንነካለን፣ በሮችን፣ ማብራት ማጥፊያዎችን፣ የሆነ ነገር እንወለውላለን ምናምን። ከዛ በኋላ ወዲያው እጃችን ላይ አድርገን ፊታችንን በምንታጠብበት ሰዓት ፊት ባንታጠበው ይሻለናል። እንደው ያንን ቆሻሻ በሙሉ ፊታችን ላይ ነው የምናደርገው ማለት ነው። ስለዚህ ከመታጠባችን በፊት እጃችንን በደንብ መታጠብ አለብን። ልክ ፊታችን እንደምንታጠበው ፊታችንን ከመንካታችን በፊት እጃችንን ሙልጭ አድርገን በደንብ መታጠብ ይኖርብናል ማለት ነው። በሶስተኛነት ደረጃ ፊታችንን ስንታጠብ በተሳሳተ የሙቀት መጠን መታጠብ ነው ማለት ነው። አንዳንዶቻችን በጣም በሞቀ ውሃ ገላችንን በምንታጠብበት ሰዓት አሁን በሞቀ ውሃ የምንታጠብ በዛው በሞቀው ደግሞ ፊታችን እንታጠባለን። ስለዚህ እሱ ይጎዳል ማለት ነው። መታጠብ ያለብን መካከለኛ ሙቀት ባለው ውሃ ነው ማለት ነው። በተለይ በተለይ ለፊታችን፣ ምክንያቱም በሙቅ ውሃ በምንታጠብበት ሰዓት የፊታችንን ቀዳዳዎች ለመክፈትና ቆሻሻውን ለማውጣት በእርግጥ ይረዳናል። ግን በሙቅ ውሃ እንደዛው አድርገን ከተውነው ማለት ነው፣ የተለያዩ ቆሻሻዎች ደግሞ ወደ ውስጥ ሊገቡብን ይችላሉ። ይሄ የተከፈተው ቀዳዳ አይዘጋም ማለት ነው። በቀዝቃዛ ውሃ ደግሞ ከታጠብን፣ በጣም ቀዝቃዛ በሆነ ደግሞ ከታጠብን ምንድን ነው የሚሆነው? በምንታጠብበት ሰዓት ቀዳዳው ስለማይከፈት ቆሻሻው እዛው ነው የሚሆነው ማለት ነው። ፊታችን ላይ አንዳንድ ጊዜ በነጭ ነገር እንደዚህ ጥርግ ስናደርገው ብዙ ቆሻሻ እናያለን። ምክንያቱም ፊታችን ከሌላ ሰውነታችን አካል የተለየ ፊታችን በጣም ብዙ ቆሻሻዎችን ይይዛል ማለት ነው። ስለዚህ መካከለኛ በሆነ ውሃ ብንታጠብ ደግሞ ከሁለቱም ጥቅም እናገኛለን ማለት ነው። ቆሻሻውም ይለቅልናል፣ እንደገና ፊታችንም የሚገባውን ጥቅም ያገኛል ማለት ነው። በአራተኛ ደረጃ ደግሞ ሜካፕ የምንጠቀም ወይም የምንጠቀሙ እህቶች ወንድሞችም ካላችሁ ማለት ነው፣ ከመታጠባችን በፊት የሜካፑ መጀመሪያ ያለማንሳት በጣም ይሄም በጣም የሚጎዳ ነው ማለት ነው። ስለዚህ ከመታጠባችን በፊት፣ ፊታችንን ሳሙና ከማስነካት በፊት የተቀባነው ማንኛውንም ሜካፕ አይነቶች፣ ኩልም ሊሆን ይችላል፣ ማንኛውንም ትንንሽ ነገር የምንላቸውን እነሱም መጀመሪያ በ cleanser፣ መጀመሪያ በማጽጃ እነሱን ለብቻቸው ማንሳት ይጠበቅብናል ማለት ነው። በአምስተኛ ደረጃ ደግሞ የጠቀመን መስሎ የሚጎዳን ማለት ነው። Scrub ን በጣም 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 ቶሎ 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 መጠቀም ማለት ነው። Scrub በእርግጥ ይጠቅመናል።
ፊታችን ላይ ያለውን ቆሻሻዎችን ለማውጣት፣ ለማጽዳት እና የፊታችን ቀዳዳዎች ከፍቶ እነሱን ለማስተንፈስ ይረዳናል ማለት ነው። ግን ምንድነው ችግሩ? ቶሎ ቶሎ በምንጠቀምበት ሰዓት ከላይ ከቆዳችን ላይ ያለውን ጠቃሚ የምንለውን ቆዳ ወይም ደግሞ ጠቃሚ የምንለውን ጀርም፣ ጠቃሚ ጀርሞች ያው እንዳሉ ባለፈው አውርተናል ፊታችን ላይ ማለት ነው። እነሱን ደግሞ ያነሳብናል ማለት ነው። ቶሎ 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 በምንጠቀምበት ሰዓት ከዛ የሆነ ነገር ቆሻሻ የሆነ ነገር ሲነካን ፊታችን ወዲያው ይቀላል ወይም ደግሞ ብጉር ይሆንብናል። ምክንያቱም እነዛ ጠቃሚ ጀርሞች ወይም ደግሞ ሌላ ጀርሞችን የሚጎዱ ጀርሞችን የሚከላከሉትን ስላጠፋብን ማለት ነው። ስለዚህ scrub ን ቶሎ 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 መጠቀም እሱ ደግሞ ይጎዳል ማለት ነው። ስድስተኛ ላይ ደግሞ ጠቃሚ የምለው ነገር ወይም ደግሞ ፊታችንን ስንታጠብ የምንሰራው ስህተት ብዬ የማምንበት ደግሞ ፊታችንን በደንብ ጽድት አድርገን በደንብ አስተካክለን ከታጠብን በኋላ ፊታችንን በምንድን ነው የምንጠርገው? ሻወር ቤታችን ውስጥ ያለውን ባለው towel ወይም ደግሞ ባለው ፊታችንን መጥረጊያ የእሱን ጽዱ መሆን ያስፈልጋል ማለት ነው። ምክንያቱም ለፊታችን ለብቻው ፊታችንን የምናደርቅበት ለስለስ ያለ ነገር ለብቻው ያስፈልገናል ማለት ነው። ምክንያቱም ፊታችን እንደነገርኳችሁ በጣም ከሌላ ሰውነታችን የተለየ ማዲያት የሚወጣው ምን የሚለው ፊታችን sensitive ስለሆነ ነው። ፊታችን በጣም ጥንቃቄ ያስፈልገዋል ማለት ነው። ስለዚህ የምንጠርግበትን ነገር ማወቅ አለብን። በቃ ንጹህ ነገር ለብቻው ሸፍነን ወይም ደግሞ ከልብሳችን ስር ከልብሳችን ጋር ወይ ደግሞ ንጹህ ቦታ ላይ ማስቀመጥ አለብን። እንደዚህ ሻወር ቤት ውስጥ እንደዚህ ከማንጠልጠል ማለት ነው። ብዙ ቆሻሻዎች ሊኖሩት ይችላሉ ማለት ነው። ስለዚህ በስድስተኛነት ደረጃ ፊታችንን ከታጠብን በኋላ ንጹህ ከሆነ በኋላ ድጋሚ ቆሻሻ በቆሻሻ እንትን አለመጥረግ ማለት ነው። ስለዚህ ይሄኛው ይጎዳል ማለት ነው። ሰባተኛ ከታጠብን በኋላ ከአድርቀን ሁሉን ከጨረስን በኋላ የምንጠቀመው፣ ባለፈው ዕለት እኔ የምጠቀማቸውን ክሬሞች ሁሉንም አሳይቻችኋለሁ ማለት ነው። አልኮል ያለበት፣ አልኮል ነገር ያለበትን toner፣ የፊት toner እነሱን መጠቀም ደግሞ በጣም ይጎዳል። አይናችን አካባቢ፣ ጉንጫችን አካባቢ የቀይ የመቅላት ባህሪና የመበለዝ ባህሪዎችን ሊሰጡን ይችላሉ ማለት ነው። ከታጠብን በኋላ አልኮል ያለው ነገር ለምሳሌ shave አድርገን የሆነ የሚያቃጥል ነገር፣ ለምሳሌ ማንኛውንም ክሬም ራሱ ስንቀባ ሰውነታችን የማቃጠል ባህሪ ያለው፣ ስለዚህ ፊታችንም እንደዛ ነው። በደንብ ሙልጭ አድርገን በሳሙና ከታጠብን በኋላ ክፍት ነው የሚሆነው። ስለዚህ አልኮል ያለበትን toner ኦች ለምሳሌ አንብባችሁ አይታችሁ መግዛት አለባችሁ ማለት ነው። በአብዛኛው toner ኦች አላቸው አልኮል። ስለዚህ alcohol free የሆኑ toner ኦችን መጠቀም አለብን። ምክንያቱም ከታጠብን በኋላ በጣም ፊታችን ሊያቃጥለን ይችላል። የሚያቃጥል ነገር ሊሆን ይችላል። እንደዚህ አይናችን አካባቢ ሁል ጊዜ ሁል ጊዜ በምንጠቀምበት ሰዓት የመጥቆር ባህሪ፣ እዚህ ጋር የመቅላት ባህሪ ያመጣብናል ማለት ነው። ስለዚህ የምንቀባውን ከታጠብን በኋላ የምንቀባውን ነገር በጣም መጠንቀቅ አለብን ማለት ነው። ሌላው ደግሞ በስምንተኛ ደረጃ የምነግራችሁ ነገር ምንድን ነው? ከታጠብን ከጨረስን በኋላ ዝም ብለን ፊታችንን አለመተው። አሁን እነዚህ toner ን ብንጠቀም የፈለግነው ነገር ብንጠቀም moisturizer መጠቀም መርሳት የለብንም ማለት ነው። የፈለገ ነገር ቢሆን ፊታችንን ከታጠብን በኋላ የሚስማማንን አይነት ክሬሞች ባለፈው በደንብ ነው ያሳየኋችሁ የምጠቀማቸውን። የወዛማ ፊት ካለን የወዛማ፣ የደረቅ ፊት ካለን የደረቅ ክሬሞችን ከታጠብን በኋላ moisturizer መቀባት ግዴታ ነው። በቃ ለማንኛውም ፊት ማለት ነው። ምክንያቱም አንደኛ ለስላሳ ያደርግልናል፣ ሁለተኛ ደግሞ ምግብ ነው። ለምሳሌ የተከፈተውን ቆዳ እሱን ለመድፈንና የሚገባው ክሬም ደግሞ ወደ ጥቅም እንዲውል ይረዳዋል ማለት ነው። ስለዚህ ከታጠብን በኋላ የሆነ ነገር መቀባት አለብን። Moisturizer ኦችን መጠቀም፣ ክሬሞችን መጠቀም አለብን ማለት ነው በግዴታ። ያለበለዚያ በ moisturizer ኡ ፋንታ ሌላ ቆሻሻ ነው የሚሆነው። ውጭ ላይ walk ልናደርግ እንችላለን። ስራ ላይ ሆነን የተከፈተ ቆዳ ካልተዘጋ ሌላ ቆሻሻ ይገባና ወይ ወደ ብጉርም ይሆናል ወይም ደግሞ የተለያየ ነገር ፊታችን ላይ ሊሆንብን ይችላል። ጥርት አይልም ማለት ነው። ስለዚህ እሱን መቀባት አለብን ማለት ነው። በ10ኛነት ደረጃ ደግሞ የመጨረሻ የምነግራችሁ ደግሞ ምንድን ነው?
ፊታችን ራሱን ለማደስ ወደ 28 ቀን በቂው ነው። በጣም የተበላሸ ፊት በደንብ ከተንከባከብነው ራሱን ቆዳችን ራሱ ይታደሳል ማለት ነው። ስለዚህ የምንጠቀማቸውን የፊታችን ክሬሞች በውስጣቸው ምን ምን እንዳላቸው ደግሞ አንብበን የመግዛት ልምድ ቢኖረን ነው ብዬ ማምነው ማለት ነው። በውስጡ ምን ምን እንዳለው፣ ፊታችን ደረቅ ከሆነ ይሄ ግላይስሊን እንደዚህ ጠቃሚ ጠቃሚ ለፊታችን እንደ ፕሮቲን ብዙ ነገር ያላቸውን ነገሮች ብንጠቀም የፊታችንን የደረቀ ፊት ከሆነ ፊታችንን የማለስለስና መካከለኛ ሊያደርግልን ይችላል ማለት ነው። ፊታችን በጣም ወዛማ ለሆነ ደግሞ የቅባት ያልበዛባቸው ነገሮችን ራሱ የ oily face ራሱ ክሬም ለብቻው አለ፣ የደረቅ ፊት ለብቻው አለ። እንደዚህ አድርገው የሚሰሩበት ምክንያት አለው። ምክንያቱም ፊታችንን ወደ ተቃራኒው እንዳይሆን ማለት ነው። በአብዛኛዎቻችን ተቃራኒውን ስለምንጠቀም ነው የሚበላሽብን። ስለዚህ እንደገና ደግሞ ሁሉ ጊዜ እንደምላችሁ ትንሽ እንቅልፍ ማግኘት፣ እንደገና ደግሞ ውሃ በደንብ መጠጣት፣ fruit ኦችን መመገብ፣ እንደዚህ እንደዚህ አይነት ነገሮች የፊታችንን ጥራት በጣም ይጨምርልናል ማለት ነው። እንደገና ደግሞ ፊታችን ሲጠራ ደግሞ ጥሩ ስንሆን፣ ቆንጆ መሆን፣ ጥሩ መሆን ለራሳችን ራሱ confidence ይሰጠናል ማለት ነው። ደግሞም ጥሩ ነው። እግዚአብሔር የሰጠንን ተፈጥሮ መንከባከብ ኃጢአት አይደለም። አንዳንድ ጊዜ ምን ያደርጋል ምናምን ልንል እንችላለን፣ ግን ፈጣሪ የሰጠንን ተፈጥሮ መንከባከብና በዛ ደግሞ መደሰት ምንም ኃጢአት አይደለም ማለት ነው። ስለዚህ ፈጣሪ የሰጣችሁን ተፈጥሮ ተንከባከቡት፣ አሳምሩት እና በራሳችሁ ደግሞ confidence ይኖራችኋል ማለት ነው። እንደዚህ ካወራን እንደዚህ ከተማማርን ለዛሬ ይበቃናል ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሀገራችን ኢትዮጵያን ሰላም ያርግልን። ሰላም ቆዩኝ። ቻው።